ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ቪዲዮውን like፣ share ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ። እስቲ ይህንን ጉድ ስሙ። አንዳንድ ሰዎች ፊታቸው ስታይ 40 እና 50 ይመስላል፣ ግን ህፃን ጭንቅላት ውስጥ ያለ አስተሳሰብ ህፃን ያላደገ። ስሙ ይሄንን።
ፕሮቴስታንቶች ከኦርቶዶክስ መዝሙሮች እየዘረፉ ዘምሯል። ከዓለማዊ ዘፈን እየዘረፉ ዘምሯል። አሁን የማሳያችሁ ቪዲዮ ደግሞ ከእግር ኳስ ደጋፊዎች የዘረፉትን ጭፈራ ላሳያችሁ። የኔ ተወዳጆች፣ ይህን ሌብነታቸውን ለዓለም አሳዩልኝ። የቻላችሁትን ያክል ጊዜ copy link አድርጉልኝ፣ repost፣ share፣ like እንዳይረሳ። Comment ላይ ደግሞ የተመቻችሁን ጻፉ።
ወንዶች ላይ ክብር፣ ሴቶች ላይ ክብር፣ ክብር።
የዚህን original ኡን ደግሞ እኔ ስቴዲየም ውስጥ ሳስጨፍር ላሳያችሁ። ሁለተኛውን ላሳያችሁ። Original ኡን ላሳያችሁ።
ጊዮርጊስ ማለት የከፋች አባባሌ ስህተት መስሎ የታያችሁ በእናንተ አይን ልክ መሆን አልፈልግም።
ሶስተኛውና የመጨረሻውን ላሳያችሁ። መሰናበቻ የሚሉ ነው የመሰለኝ። ይሄን የጀዋል flash light በሚገርም ድባብ ላሳያችሁ ደግሞ። ተጨማሪ የ flash light ጭፈራ ላሳያችሁ። አረ ምን ቀራችሁ? ስንቱን ዘርፋችሁ ነው የምትችሉት?
አሁን ይሄ ምን ይባላል? ኧረ ይህችን ቦታ ስሙ እስኪ። በ confidence እኮ ነው የሚያወራው። ስሙ።
የዚህን original ኡን ደግሞ እኔ ስቴዲየም ውስጥ ሳስጨፍር ላሳያችሁ። የዚህን original ኡን ደግሞ እኔ ስቴዲየም ውስጥ ሳስጨፍር ላሳያችሁ።
የዚህን original ኡን እኔ ሳስጨፍር ታያላችሁ። ትንሽዬ እንኳን አያፍርም። እያወራ ያለ እኮ መንፈሳዊ ነገር ነው። ጭፈራ ለነገሩ ጭፈራ እና ዘፈን normal ነው ለአንተ፣ ምንም ልዩነት የለም። ለዚህ እኮ ነው በ confidence የምታወራው። ብዙ ጊዜ ተረት ገዳይ ነው የምንለው ለዚህ ነው። መጽሐፍ ቅዱስን አንብቦ የማያውቅ ሰው እንዲህ ባይሆን ነበር የሚገርመኝ። ተረት። ኧረ አንዳንዴ የምታወሩትን ነገር ይወቁ። ለጴንጤ ያለህን ጥላቻ ለማሳየት እየጨፈርክ በአደባባይ እኔ እንትን ስልት ነው በ confidence። ህይወት ኢየሱስ ነው። ተረት ገዳይ ነው። ዘፈኑን እዛው ያዝ። አንተ አሁን መጥተህ ለጴንጤ እያስተማርክ ነው። የምታወራው ነገር መንፈሳዊ ነገር ነው። ምን አለ ከጠላና ከአረቄ ቤት ፈቀቅ ብለህ ይሄን ብታወራ። ትልቅ ሰው እንዴት እንደ ሕፃን! ኧረ በኢየሱስ ስም ህይወት ኢየሱስ ነው። ከሱ ውጭ ገዳይ ነው። ተረት ገዳይ ነው። ይኸው እንደዚህ ነው። ምን እንደምታወሩ አታውቁ። ምክንያቱም መጽሐፍ ቅዱስን አንብባችሁ አታውቁ። ለሱ ዘፈንና እንትን በቃ normal ነው። እንዴ በ confidence ነው የሚያወራው። ኧረ በስመ አብ ወልድ እንዴት እንደሚያስጠላ። ኢየሱስ ህይወት ይሰጣል። ይሄ እኮ አሁን literal የሚታይ ጨለማ እኮ ነው፣ እንዲህ የሚዳሰስ። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ከሱ ውጭ ምርጫ የለም። ታኳ እናስገባ። ምንም ማድረግ አይቻልም። በስመ አብ ወልድ። ስሙ አይደለም።
እነዚህ ስላሴ ናቸው አይደለ? የኦርቶዶክስ ተዋህዶ።
አረ ምሳሌ ስዕል ነው። የቅዱሳን ስዕላት በምሳሌ የተቀመጠ እንጂ ይኸውልህ፣ አዳምጠኝ አዳምጠኝ። ሶስት ሰዎች አሁን እዩ ጩፋ እንዳለው እነዚህ ሶስት ሰዎች አይደሉም፣ በምሳሌ የተቀመጠ ነው። Brother፣ ሰውን ለማስተማር በምሳሌ የተቀመጠ ነው። ይሄ ቅዱሳን ስዕላት ነው እንጂ ስላሴ ማለት ሶስት እንደዚህ
እንዳልከው ለምን አልሳሉትም? በአንጓ።
እንደ ይኸውልህ ልንገርህ፣ ይኸውልህ ልንገርህ።
አንተ ተሐድሶ ነህ እንዴ? ገና ገብተህ በከልከው እንዴ? ኦርቶዶክስ ተዋህዶ።
አዳምጠኝ። ምንም መበከል መበካከል ምናምን የሚባል አማርኛ የለም። ይሄኛው ለማስተማር የተጠቀሙበት ይኸውልህ፣ አብ ወልድ ሶስቱ። አንዴ አንዴ ይቅርታ፣ እዚህ ጋር የምታየው ሶስቱም መልካቸው ይለያያል።
መንታ ናቸው፣ triplet ናቸው።
Thank you። ጸጉራቸው ይለያያል።
Triplet ናቸው፣ መንታ ናቸው ሶስቱ።
ሁሉም። ስለዚህ triple ናቸው። ሶስቱም ስትመለከታቸው ለየብቻ ብታገኛቸው አንድ ነው፣ አንድ ሰው ነው፣ አንድ ሰው አይደለም የምታገኘው። ለየብቻ ብታገኛቸው
ሶስት የተለያዩ ሰዎች ናቸው በ intrinsically and exteriorly፣ ነገር ግን መንታ ናቸው። እንዲያውም ጥሩ
አንድ ናቸው። ትለያቸዋለህ፣ አትለያቸውም? ይለያያሉ።
የኦርቶዶክስ አምላክ triple እንትን ነው፣ triplet ነው። ምንድን ነው የሚባለው በአማርኛ? ሶስት መንታ።
ቆይ አንብብ። ይኸውልህ ስማኝ ኢዮዳብ፣ ይኸውልህ ኢዮዳብ፣ አሁን አንተ ይሄንን ነገር ስታመጣ የመሰለ mind ውስጥ የገባው ምን እንደሆነ ታውቃለህ? Mind ውስጥ የገባው ምን እንደሆነ ታውቃለህ? ሶስት ስላሴ እንዳለ።
ወይኔ ህዝቤ፣
አዳምጠኝ፣ አዳምጠኝ፣ አዳምጠኝ። ምንም ወይኔ ወይኔ ምናምን የለም።
ቆንጅዬ ተረት ሰማችሁ አይደል? መጽሐፍ ግን እንዲህ ብሎ ይናገራል። ዘሌዋውያን 26:1 ላይ እኔ እግዚአብሔር አምላክ ነኝና ለእናንተ ጣዖት አታድርጉ፣ የተቀረጸውን ምስል ወይም ሐውልት አታቁሙ፣ ትሰግዱም ዘንድ በምድራችሁ ላይ የተቀረጸውን ድንጋይ አታኑሩ ይላል። እንደገና ሐዋርያት ሥራ ቁጥር 17 29 ላይ እንዲህ ብሎ ይናገራል። እንግዲህ የእግዚአብሔር ዘመዶች ከሆነን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባም ይላል። አምጥቶ አስቀምጦ እየሰገደ ይሄ ለምሳሌነት ነው ይላል። አሃ፣ ስግደቱም ለምሳሌነት ነው። ለእግዚአብሔር የሚገባውን ለፎቶ እየሰጠ ይሄ ለምሳሌነት ነው ትላለህ። Confidence ኡ እስከዛ ሁሉ። አረ ኢየሱስ ያድናል። እግዚአብሔር በምንም አይመሰልም። ማን አይቶ መጣ? አረ የኛ አምላክ መንፈስ ነው። ዞር ዞር አድርጎ የሆነ ጨለማ ውስጥ ህዝቡን ለመክተት። አረ በኢየሱስ ስም ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ሁሉ ነገር የሚገባው ለሱ ነው። ለማንም አንሰጥም። በእጅ በተሰራው ላይ አረ አንሰግድም። ለሱ ብቻ። ክብር ሁሉ ለኢየሱስ ይሁን። ስሙ ይህንንም።
ቅዱሳን መላእክት ያማልዳሉ ወይ ይላሉ አንዳንድ ሰዎች ጥያቄ ያላቸው። ቅዱሳን መላእክት ያማልዳሉ ይላሉ። ቅዱሳን መላእክት አሁን ከተማርነው ትምህርት እንኳን ሄደን ስትመለከቱ ሉቃስ 1 ቁጥር 19 ላይ ምንድን ነው የሚለው? እኔ እግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ ስለሚል በእግዚአብሔር ፊት የሚቆመው ገብርኤልም ሆነ ሚካኤል ሲቆም ያ የሚያሳየው ማማለድን ነው ይላሉ። አይልማ መጽሐፉ። በእግዚአብሔር ፊት ቆመ ማለት ለአምልኮም ሊሆን ይችላል። በእግዚአብሔር ፊት ቆመ ማለት መልእክት ሊቀበል ሊሆን ይችላል። ሌላም ነገር፣ ሌላ የሰማይ ሚስጥር ጋር ጉዳይ ሊሆን ይችላል። ግን በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ ብሎ ሲናገር አማልዳል ነው ብለው የሚተረጉሙ ሰዎች አሉ። ቅዱሳን መላእክቶች ሰውን ወክለው በእግዚአብሔር ፊት እየማለዱ የጸለዩበት በመጽሐፍ ቅዱሳችን ላይ አንመለከትም። እሺ፣ ሌላው ጥያቄ ምንድነው? መላእክቶች ጸሎታችንን ወደ እግዚአብሔር ያደርሳሉ ወይ የሚሉ ሰዎች አሉ። በመጽሐፈ ጦቢት ላይ፣ መጽሐፈ ጦቢት ነው የምትሉት፣ ጦቢት፣ I don't know። በዚህ በመጽሐፈ ጦቢት በሚባለው በዚህ በአፖክሪፋ መጽሐፍ ላይ ምዕራፍ 12 ቁጥር 15 ላይ ምን ብሎ ይናገራል? የቅዱሳንን ጸሎት ከሚያሳርጉ፣ ወደ ከበረና ወደ ገነነ ወደ እግዚአብሔር ጌትነት ከሚያገቡ ከከበሩ መላእክት መካከል አንዱ እኔ ሩፋኤል ነኝ ብሎ ሩፋኤል የሚባል መልአክ ተናግሯል ብለው ጦቢት ምዕራፍ 12 ቁጥር 15 ላይ ይናገራሉ። እግዚአብሔር ጸሎትን ከየትም ቦታ ይሰማል። ቀጥታ ይሰማል። እግዚአብሔር ሰው የሚጸልየውን ጸሎት መላእክት ወደ ላይ ጸሎት ተሸክመው ሲሄዱ የትም ቦታ አትመለከቱም። በመጽሐፍ ቅዱስ መሰረት በአፖክሪፋ ላይ እነዚህ ናቸው ተነቅሰው የወጡት error ስለሆኑ። ስለዚህ የቅዱሳትን ጸሎት የሚያሳርግ ቀጥታ መንፈስ ቅዱስ በኢየሱስ ክርስቶስ ስም የሚጸልየውን ጸሎት ወደ እግዚአብሔር ያደርሳል እንጂ ይሄ never መልአክ ተሸክሞ እንደ ፖስተኛ ወደ እግዚአብሔር የሚያደርሰው ምንም አይነት ጸሎት የለም። ከእግዚአብሔር ተልከው ወደ ሰው ይመጣሉ እንጂ ከሰው ተልከው ወደ እግዚአብሔር አይሄዱም ቅዱሳት መላእክት። ስለዚህ አማላጅነት የሚለው ጥያቄ እንግዲህ በግልጽ መልሱን የነገርኳችሁ ይመስለኛል። መላእክት ደስተኞች ናቸው። ደስ የሚያሰኛቸው ግን ንስሐ በሚገባ በአንድ ኃጢአተኛ ምክንያት ነው። ኃጢአተኛ ንስሐ ሲገባ በእግዚአብሔርና በመላእክት ፊት ደስታ ይሆናል። እግዚአብሔርን ደስ የሚያሰኘው ነገር ሁሉ መላእክትን ደስ ያሰኛቸዋል። መጽሐፍ ቅዱስ ሲናገር ምን ይላል? መልአኩም አለው ይላል።
መልአኩም አለው ለቆርኔሌዎስ ሲነግረው ሐዋርያ ሥራ 10:4 ላይ መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። You see፣ አሳረግኩት ሩፋኤል እኔ ይዤልህ ሄድኩኝ አላለውም። Never። ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። ያረገውን ጸሎት ምላሽ ነው እኔ የተላኩት እያለው ነው እዚህ ላይ የምትመለከቱት። ቆርኔሌዎስ ጋር መልአክ ሲመጣ ሄድና ጴጥሮስን ጥራው ነው ያለው። አያችሁ። ስለዚህ የቅዱሳት መላእክት አማላጅነት መጽሐፍ ቅዱስ አይቀበለውም። መጽሐፍ ቅዱስ አይደለም። መላእክት ይጠብቁናል። መላእክት እግዚአብሔርን ፈቃድ ያደርጋሉ። ነገር ግን ከኛ እንደ ፖስተኛ የእኛን መልእክት ይዘው ወደ እግዚአብሔር አይሄዱም። እግዚአብሔር የእኛን ጸሎት ለመስማት ወኪሎች አላረገም። እግዚአብሔር ቀጥታ የልጆቹን ጸሎት ይሰማል።
ይሄ ነው እውነታው። ይሄን ለመሸፋፈን በጣም ብዙ ስራ ይሰራል። ነገር ግን እውነታው ይሄ ነው። እየመረረም ቢሆን መዋጥ ነው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። የማንም አስተዋጽኦ አያስፈልግም። ምንም ማድረግ አይቻልም። ስሙ ይሄንንም።
ዘፈን ያመጣው የሰይጣን ያመጣው worship ነው። እንደ ቡናችን ማለት ነው። አሁን normally አሁን ቡና ኪው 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 ሲደረግ ልክ ቤተክርስቲያን ደውል እንደሚደወለው ነው። እያነጻጸርኩልህ ነው። ኪው ኪው እዛ መንፈስ ቅዱስ ይመጣል። ያው ረቧል፣ ግን ሰው ይሰማል። ኦ ደውል ተደወለ፣ ቅዳሴ ሊገቡ ነው። እዛ ለዚህ ኪው ኪው ሲደረግ ደግሞ ሰይጣን ይመጣል።
መውቅጫው ነው።
ሲደረግ ሰይጣን ይመጣል። ሰው እዛች ጋር ያለው ነገር ቡናዋ ያው ደሙ ናት እንትን ነው። ከዛ ቁርስ አለች ዳቦ፣ እሷ እንደ ስጋው ናት። እዛ ጋርም ስጋና ደሙ አለ። So ይቀርባል። ሰው እዚህ ጋር ይመገባል፣ ይጠጣል። ይሄ ውሸት መሆን የምታውቀው ሀሜት አለበት። ቡናው ላይ ሀሜት በብዛት አለበት። እዛ ጋር ደግሞ ምስጋና። So በስምንተኛው ሺህ ላይ ሴጣን ምን እንዳደረገ ታውቃለህ? ቡናን ከሳሎን አውጥቶ ስፓልት ዳር አወጣው ማለት ነው። ስምንተኛው ሺህ ደግሞ ያሉት ቃል ኪዳን የሰጣቸው እና አርሴማ ደግሞ ከቡና ጋር ያለው ነገር ደግሞ ጥሩ አይደለም፣ አትፈቅድም። ብዙ ገዳማት አሁን ሰው አሁን አባቶች ለምን ይጠጣ የለ ይጠጡ ችግር የለም እንደዚህ እንደዚህ ይላል። ከቤተ ክርስቲያን እንዳቀር ነው በቡና ብለህ እንዳቀር ነው እንጂ።
Ceremony ው subliminally ሴጣንን የሚመለክበት አይነት ነበር ወይ ነው አሁን ሳይታወቅ ማለት ነው። ብዙ ጊዜ አሁን ጠንቋይ ቤት እንኳ ብትሄድ ሴጣን የሚባል ሰው አይሄድም። እዛ አውቆ የሆነ ምስል ይደረግበታል፣ የሆነ የጻድቃን
እንግዲህ ቡና የሚጠጡ ሰዎች ምን ይደረግ? ጥሩ ዜና አይደለም። ለስንት ሰው ነው የሚፈቀደው ይሄ class? ይሄ ልዩ የተረት class ለስንት ሰው ነው የሚፈቀደው? ህይወት ኢየሱስ ነው። ተረት ገዳይ ነው። ምንም ማድረግ አይቻልም። ቡና አትጠጡ ነው። ኢየሱስ ያድናል። በደሙ አምልጠናል። እንደዚህ አይነት ተረት እኛ መንደር ላይ አይሰራም። ህይወት ኢየሱስ ነው። አይሰራም። ብቻውን ያድናል። ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ስሙ ይሄንንም።
እሑድ ቀን ደግሞ ምን እንደሆነ ልንገራችሁ። ተኝቶ አባ ኤፍሬም ተኝቶ ሳይነሳ ቀደም ብላ መጣች። እሑድ ዕለት አቤት የምስጋና የመጨረሻ ቀን ነው እንግዲህ። በሌሊት መጣች። ገና እኮ አልተነሳም፣ ሰዓቱ እኮ አልደረሰም። የሚነሳበት የማመስገኛ ሰዓት እኮ አልደረሰም። በሌሊት መጣችና ኤፍሬም ኤፍሬም ከተኛበት ቀሰቀሰችው። አቤት መታደል! እኔ ደስ ይለኛል ስሰማው ራሱ። እኔ የተናገርኩት የኔ አይደለማ ቃሉ የእግዚአብሔር ስለሆነ ደስ ነው የሚለኝ። አጥንቶቼን የሚለመልሙት ስናገረውም ስሰማውም ነው ደስ የሚለኝ። ይሄ ስሜት እናንተ ጋርም እንዳለ አውቃለሁ። ኤፍሬም ተኝቶ መጣ። ኤፍሬም ኤፍሬም ልጄ ኤፍሬም ተነስ እንጂ ተነስ አመስግነኝ አለችው። ኦርቶዶክሳውያን ምን አይነት ግንኙነት እንዳላችሁ ከእናታችሁ ከድንግል ማርያም ጋር እዩ። በስጋ መምጣቷን እንድትቀሰቀሳችሁ እንደ ኤፍሬም አትፈልጉ። በመንፈስ የሚደረግላችሁን በረከት ለሚያምን በመዳበስና በማየት አይደለም። እምነት እኮ ሳያዩ የሚያምኑ ብፁዓን ናቸው የሚለው ቃል እኮ ለኢትዮጵያውያን የሚሰራ እኮ ትልቅ ነገር እኮ ነው። ተኝቶ ሌሊት መጣችና ኤፍሬም ኤፍሬም ወዳጄ ተነስ እንጂ። ማን ነው ማን ነው የሚቀሰቅሰኝ? ከእንቅልፉ ነቃ ይላል። እመቤታችን ነች። ህልም እንኳን እንዲህ ማየት አልቻልንም እኮ አሁን ዓለም። እግዚአብሔር ደግ ደግ ነገሩን ያሳያችሁ። እግዚአብሔር ደግ ደግ ነገሩን ያሳስባችሁ። እግዚአብሔር ደግ ደግ ነገሩን በቤታችሁ ያደርግላችሁ። ውዳሴ ማርያም ደግማችሁ ከዋላችሁ ግን ይሄ በረከት አላችሁ። ልንገራችሁ። አባ ኤፍሬም ደግሞ ቀዳሜ ማታ ትንሽ ወይን ጠጥቶ ነበረ እና ትንሽ የሚቀምሰው አለ ለሆዱ ህመም ቅዱስ ጳውሎስ እንደተናገረው ትንሽ ጨምራችሁ ጠጡ ለሆዳችሁ ሕመም የሚለው ለጢሞቴዎስ የነገረው አለ አይደለም? ትንሽዬ ወይን ቀምሷል። እሱ ግን በገድል ተቀጥቅጦ የሚኖር ስለሆነ ምንም አይችልምና በሰዓቱ እንደማይነሳ ለካ እመቤታችን ታውቃለች። የዛን ቀን በሰዓቱ ላይነሳ ይችላል አባ ኤፍሬም። ስለዚህ ቀደም አለች መጣችና በል ተነስ፣ የለም መተኛት ማመስገን ነው በዕለተ እሑድ። እቺ ቀን ደግሞ እኮ ልዩ ነች። አባ ኤፍሬም ለካ እንዲያሰበው ደግሞ ሌላ ሀሳብ አለ። ዕለተ እሑድ እኮ በቃ ምንም ስራ አይሰራባትም፣ እንደው ዝም ብሎ ቁጭ ነው የሚባልባት አይደለም። እንደውም የዚች ቀን ምስጋና ከሌላው ቀን ይበልጣል። በል ተነስ። ትምህርት ተማረ በዛ። እሺ ብድግ አለ። እመቤቴ ባርኪኝ፣ ባርኪኝ፣ እመቤቴ ባርኪኝ። አዎ እንደዛው በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ። ተባርኮ ምስጋናዋን ይጀምራል።
እንደሰማችሁት ነው። ሳያዩ ያመኑ ብፁዓን ናቸው። ለኢትዮጵያ በተለየ ሁኔታ ይሰራል። ለኬንያ፣ ከኢትዮጵያ ውጭ ግን ብዙም አይደለም። ለእኛ ነው በተለየ ሁኔታ የሚሰራው። ኢየሱስ ያድናል። ሕይወት እሱ ነው። ሌላው መንገድ ሁሉ ገዳይ ነው። ወደ ኢየሱስ ተመለሱ። ምንም ማድረግ አይቻልም። ብቻውን ያድናል። ታኳ እናስገባም በሱ ላይ ብቻውን በቂ ነው። ክብር ለኢየሱስ ይሁን። ስሙ ይህንን።
ወንጌልን ኢየሱስ ክርስቶስን እንደተሰቀለ ሆኖ ያለውን እሱን በፍጹም ድፍረት በሁሉ ፊት ስበኩት። በሁሉ አልመረጡም። Ordinary ለነበረ ለእስራኤል ሕዝብ ሰብከዋል። በሸንጎ ፊት ቆሞ፣ ይሄው በሸንጎ ፊት ቆሞ ሌላ መልእክት የለውም ልጁ። ጴጥሮስ እታች ሜዳ ላይ ህዝቡን የሚሰብከውን ስብከት እስጢፋኖስ ሸንጎ ፊት ቆሞ ይደግመዋል። ሌላ አይደግሙ። ጳውሎስ ሮም ነገስታት ፊት ቆሞ ይሰብከዋል። ሌላ አይሰብኩም። ከእግዚአብሔር ጋር አብራችሁ ታሪክ ስሩ። ዛሬ ይህችን ነው ልነግራችሁ የመጣሁት። እኔ እቀናለሁ፣ ወጣት ሳገኝ እቀናለሁ። እኔ የማገለግልባት ቤተክርስቲያን ላይ በዛ የሚል ወጣት ነው ያለው። እቀናለሁ። በቃ ነፍሴ ነው የሚቃጠለው። እንደው ዝም ብሎ እንዳያልፍ ይሄ እድሜ እየነደደ በጾም ጸሎት ቢያልፍ፣ በእግዚአብሔር ቃል ተለውሶ ቢያልፍ፣ ከ10 ዓመት በኋላ ቆማችሁ ስታዩት የማትጸጸቱበት እድሜ።
ደስ የሚል ቆንጆ መልእክት። ሕይወት የሆነውን መንገድ የሆነውን ኢየሱስን ይዘን እንዴት እንፈራለን? ወደ ገደል ወደ ሞት የሚወስደውን ይዞ ሰው አልፈራም። ኢየሱስ ብቻውን ያድናል። ስሙ ይህንን ድንቅ ምስክርነት።
ጌታው ትራንስክሪፕቴ እውር ነው፣ ማትሪክ ውጤቴ ሽባ ነው። እምባን እግዚአብሔር ያከብራል። አንድ ወንድም እንደዚህ ብሏል። ኢየሱስ ክርስቶስ የነገስታትን ጭንቅላት ረጋግጦ ማለፍ ይችላል። ያንተንና ያንቺን የኔን እምባ ግን ረግጦ ማለፍ አይሆንም። አቤት የሚገርም እኮ ነው። ክብር ለጌታ ይሁን። እግዚአብሔር የእኛን እንባ ረግጦ አያልፍም። አንድ ጊዜ አንዲት ልጅ ነበረች። በማናቸውም ሁኔታ እንባን እግዚአብሔር እንዴት እንደሚያከብር፣ አንድ ጊዜ ስራ የለም፣ ድሮ ስራ የለም፣ ኢትዮጵያም ገና ነበረችና ስራ የለም። አንዲት ልጅ 6 ዓመት ማትሪክ ተፈትና ስራ እየፈለገች አጣችና አንድ ጊዜ ማስታወቂያ ወጣ። ማስታወቂያ በወጣበት ሰዓት ላይ እና መጨረሻ ላይ እንደ ነገ እንትን ልትል፣ ጌታው እኔ አሁን ተንከራተትኩ፣ እባክን ይብቃኝ፣ እኔ ወደ ማንም አልሄድም፣ በአንተ ፊት እኔ እጮሃለሁ፣ እባክን አለችና ማቴዎስ ወንጌል 15:30 ያለውን አነበበች። እንደዚህ ይላል፣ ዕውሮችን፣ ደንቆሮችን፣ ሽባዎችን፣ ዲዳዎችን፣ አንካሶችን አምጥቶ በኢየሱስ ክርስቶስ እግር አጠገብ ጣሏቸው፣ ፈወሳቸው ይላል። ከዛ አወጣችና ጌታው ትራንስክሪፕቴ ዕውር ነው፣ ማትሪክ ውጤቴ ሽባ ነው። ያኔ typing ነው፣ ኮምፒውተር የለም። የ typing ዲፕሎማ ደግሞ ደንቆሮ ነው እና ሁሉንም እንትን አለችና እኔም ደግሞ ከነርሱ አንዱ ነኝ ብላ በቤቱ በሰው ቤት ነው ጣውላ ላይ ተንበርክካ በቃ ተደፍታ አልቅሳ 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 እምባዋ ጠረጴዛው ላይ በጣም ፈሰሰ አለች። ከዛ በኋላ ሁለተኛ ቀን ምልመላ ጋር ስትሄድ እሷ ወደ ባሌ ነው ሄደችው። ባሌ ስትሄድ እና መረጃ እየተሰበሰበ ነው። ስድስት ስድስት ታይፒስቶችን እንፈልጋለን ብሎ ትንሽ ደሞዝ እኮ ነው፣ 153 ብር ነው። ግን ዛሬ ከ15 ሺህ ብር በላይ ነው 153 ብር በዛሬ ብር። እና ከዛ በኋላ ልክ ለእንትን ስትቀርብ ውይ አንቺ ከሌላ ሀገር ነው መጣሽ አንቀበልሽም አላት። ከዛ በኋላ በቃ እያለቀሰች ሄደችና ውጭ በር ላይ ስትወጣ ነይ በያት እስቲ ያችን document ሰብሳቢያን ነይ ትባያለሽ። መጣችና አሳዘንሽን፣ ለእኛ የተጻፈ ደብዳቤ አለ አላት። አዎ እንግዲህ መታወቂያ ስለሌላ ድጋፍ ይደረግ የሚል ስትሳይ እሺ በቃ በቃ ተቀብለንሻል ብለው አወዳደሩ።
የሚገርማችሁ ነገር እና 48 ሴቱን የተፈተኑት አንደኛ ሆና አለፈች። ከዛ በኋላ ምሽት ላይ ሄደችና ለማንም ሳትነግር እውሩን እውሩን ስላበራይ፣ ደንቆሮውን ደንቆሮን እንዲሰማ ስላደረክ፣ ሽባውን ስላዘለልክ፣ ዲዳውን ስላነገርክ ተባረክ ብላ እንደገና በእንባ አመሰገነች። ዛሬ ያቺ ሴት እግዚአብሔር አክብሯት እና እግዚአብሔር እምባን እግዚአብሔር ያከብራል።
እጅግ ደስ የሚል ድንቅ ምስክርነት። ሕይወታችንን ሁሉ ነገራችንን ለሱ እንስጥ። የከበደንን ሁሉ በሱ ላይ ያሻግራል። ክብር ሁሉ ለኢየሱስ ይሁን። ደስ የሚል ምስክርነት ስሙ ይሄንንም።
ካልከኝ ማቴዎስ 6:24 ላይ ሄዳለሁ። እንደዚህ ይላል፣ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይም አንዱን ይጠላል ወይም ሁለተኛውን ይወዳል ይላል። አየ፣ ለሁለት ጌታ እየተገዛ አንተ ከሌም ያንተ ጌታ፣ ለከሌም እየሰገድክ፣ ለከሌም እየዘመርክ፣ ለከሌም እያጠንክ ኢየሱስ ጌታ ነው ማለት አይቻልም፣ አይቻልም። አየ፣ ኢየሱስ ጌታ ነው ሲባል ለካ ለሌላ ሌላ ጌታ በዚህ በጎን ሻጥ አድርጎ አይደለም፣ አይደለም። ስለዚህ acknowledge ያደረገ ሰው፣ confess ያደረገ በመንፈስ ቅዱስ ኢየሱስ ጌታ ነው የሚል ጌታው ኢየሱስ ብቻ ነው በቤቱ፣ በህይወቱ፣ በኑሮ። ለሌላ ጉዳይ የሚሰግድ፣ ለሌላ ጉዳይ የሚዘምር ደግሞ በዚህ ጋር ዞር ብሎ ደግሞ ጌታን ጌታ ነው የሚል አይደለም። ልክ ከስር እዛው ክፍል ላይ እንደሚናገረው ለገንዘብና ለእግዚአብሔር መገዛት አትችሉም እንደሚለው ለሁለት ነገሮች መገዛት አትችሉም። ወይ ለእግዚአብሔር ትገዛለህ ወይ ለገንዘብ፣ ወይ ለእግዚአብሔር ትገዛለህ ወይ ለቅዱሳን ትገዛለህ፣ ወይ ለእግዚአብሔር ትገዛለህ ወይ ለመላእክት ትገዛለህ። ስለዚህ ጌትነቱ ብቻውን የሱ ነው። ጌትነቱ የማንም ከሌላ ጋር የሚጋራ አይደለም። ሐዋርያት ሥራ 2:36 ላይ እንደዚህ ይላል፣ እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስ እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። አሜን።
አሜን። ደስ የሚል ቆንጆ መልእክት ነው። ምንም ማድረግ አይቻልም። ለሁለት መገዛት አይቻልም። እንትናም አለ ለአንተም አይቻልም። ኢየሱስ ብቻውን ይመለካል፣ ሌላ የለም ተጨማሪ። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።